ወደ ሳውዲ አረቢያ እንዲገቡ ያደረጋቸው ፍቃድ ጊዜው ያለፈበትና ከአሰሪያቸው ጋር ባለመስማማት አቋርጠው የወጡ ኢትዮጵያውያን ሪያድ ወደሚገኙ ኤምባሲ በብዛት እየጎረፉ ነው። ከአሰሪ የተጣሉና የወጡት ስፖንሰር ሆኖ ያመጣቸው አሰሪ ወጪውን በመጠየቅ አሊያም የገቡበትን ባለማወቅ በማመልከቱ በፖሊስም ተፈላጊ ይሆናሉ።
እና ጥዬ ወጥቼ 20 ሺህ ብር፣ 20 ሺህ ሳውዲ ሪያል ክፈል ነው ያለኝ። እና አሁን እዚህ ስመጣ ደግሞ እዚህ ምንድን ነው የሚሉኝ፣ እዛ ሂደህ ነው መከታተል ያለብኝ ጉዳይ።
እንደ እድል ሆኖ የቤተሰቦች ያለቀ፣ የኔ ያላለቀ። ምክንያቱም ባላወቁት ምክንያት በመንግስትና በከፊል ምክንያት እኔ እንዳልወጣ ተደረገ። ስፖንሰር ያ የኔ አይነት ጉዳይ ያለበት ብዙ ሰው አሉ። ሴቶች አሉ። ለምሳሌ ከአረብ ቤት ጠፍተው ሳይሰርቁ ሰረቁ ተብለው የሚወነጀሉ አሉ።
አሁን ከወጣሁኝ በኋላ በብር ከሶኝ ያገኘሁት ከፊሉ ወይም ያመጣኝ ሰውዬ ማለት ነው። እና ሰውየው ኮምፒውተሩ ዝግ ነው ለጊዜው ተባለ። ስንት ጊዜ ያመላልሱናል ምናምን፣ ምንም ትርጉም የለውም። በቃ እዚህ ጋር የሚሰጡን
ከፊሌ ይምጣ ከፊሌ ይሸኝ ነው ያለው። ከፊሌ ደግሞ ላገኘውም አልቻልኩም። ከፊሌ ማለት ነው። አገር መግባትም አልቻልኩም። ግስባሴውም አለ፣ እቃውም አለ፣ ፓስፖርቱም አለ። ሌላ ቦታ ሄጄ ደግሞ መስራት አልችልም። አልተበለገም፣ እቃማው አልተበላሸም፣ ጊዜው አልፎታል።
እኔ ወጥቻለሁ። ከወጣሁ 3 ዓመቴ ነው። ነገር ግን ከወጣሁ በኋላ አሁንም ወደ ሀገር መመለስ እፈልጋለሁ። በአዋጁ መሰረት ተጠቅሜ መሄድ ነው የምፈልገው እኔ ማለት ነው። አሁን ከስራ ከወጣሁ ራሱ ወደ 2 ሳምንት ምናምን ይሆነኛል። ለምን ይህን process ተጠቅሜ ለመሄድ ማለት ነው። ነገር ግን ይኸው ኢቃማ ቁጥር ተሰጥቶኛል። ፖሊስ ጣቢያ ምናምን ትእዛዝ ፖሊስ ጣቢያ ሂጂ አሉኝ። እጅ አሻራ ስሰጥ ማለት ነው። እኔ ደግሞ እንዴት ነው እዛ መሄድ የምችለው?
የሳውዲ ንጉሥ ምህረት ከአሰሪዎች ጋር ያለው አለመግባባት ሳይፈታ የመውጫ ቪዛ እንዲሰጥ አይፈቅድም። እናም ጉዳዩን የመፍቻው መንገድ ምንድን ነው ብለን አምባሳደር አሚን አብዱልቃድርን ጠየቅናቸው።
ከአሰሪዎቻቸው ጋር ስምምነት እንዲደረግ ራሳቸው እንዲደውሉ እናግባባቸዋለን። በእነሱ ደረጃ የሚፈታ ከሆነ ጉዳዩ እንዲፈታ እናደርጋለን። የእኛ ዜጎች ራሳቸው ማለት ነው። ካልሆነ ደግሞ ኤምባሲው ለአሰሪዎቹ በመደወል እባካችሁ እነዚህን ዜጎቻችንን ወደ ሀገራቸው እንዲበቁ ከማድረግ አንጻር ምህረት አድርጉላቸው ብለን እንጠይቃለን። ይሄ ካልሆነ ደግሞ በአካል ሄደው ደግሞ እነሱ እዛው ጉዳያቸው የሚፈታው በአካል ሲቀርቡ ነውና እዛ ሄደው እንዲቀርቡ የማድረግ፣ ችግርም ካለ ደግሞ ለእኛ ሪፖርት እንዲያደርጉልን ነው እስካሁን ይህን ያለንበት አካሄድ።
አምባሳደር አሚን የእነዚህ ኢትዮጵያውያን የአካባቢ እውቀትና ከቦታ ቦታ መዘዋወር ከወቅታዊ የጊዜ ገደብ ጋር በመጨናነቁ ኤምባሲው የበኩሉን እየጣረ ነው ብለዋል።
ይሄ ጉዳይ በጣም ውስብስብ ነው። እንደ ኤምባሲያችንም እያየን ያለ ነው። በተለይ ተፈላጊ የሚባሉ ዜጎቻችን ቁጥር ከጊዜ ወደ ጊዜ በጣም እየጨመረ ነው የመጣ ያለው። ከዚህ አንጻር እሱን ለዋና መስሪያ ቤት አመልክተናል። ለሳውዲ ወገኖችንም ለውጭ ጉዳይ ነግረናል። ስለዚህ መፍትሄውን በቀጣይ አብረን የምናየው ነው የሚሆነው።
የመኖሪያ ፈቃዳቸው ያለቀና ክስ ያለባቸው ዜጎች በምህረት አዋጁ እንዲጠቀሙ ከከሳሻቸው ጋር መስማማት ያስፈልጋቸዋል። አስፈላጊውን መረጃና ምክር ደግሞ ከሪያድ ኤምባሲና ከጅዳ ቆንስላ ማግኘት ይችላሉ ብለዋል አምባሳደር አሚን አብዱልቃድር። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍትሐወቂ ወንድወሰን ነኝ፣ ሪያድ ሳውዲ አረቢያ።